አርቲስት ሜላት ነብዩ በሰርጓ መደምደሚያ ላይ በድጋሜ ባልጠበቀችው መልኩ surprise ተደርጋለች። ከዚህ በፊት በመሰረት በጎ አድራጎት የቀለበት ዝግጅቷ ላይ በእውቁ ኮሜዲያን ፍልፍሉ የተደረገችውን surprise እና ሙሉ የቀለበት ፕሮግራሙን ቪዲዮ ወደ እናንተ ማድረሳችን የሚታወስ ነው። አሁን ደግሞ መስከረም 7 ቀን 2015 ዓ.ም በተካሄደው የሰርጓ ቀን አርቲስቷ ባልተጠበቁ እንግዶች ያልጠበቀችው አስደሳችና አስደናቂ ነገር ተደርጓል። ጉዳዩ ምን ይሆን? የመጨረሻው የሰርጓ ዝግጅትስ ምን ይመስላል? የሚለውን አብረን የምንመለከት ይሆናል። ቆይታችሁን ከጎራ ስቱዲዮ ጋር አድርጉ። ቪዲዮቻችንን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ጌታቸው በላይ ነኝ። ተከተሉን። መስከረም 1 ቀን 2015 ዓ.ም በመሰረት በጎ አድራጎት ውስጥ የቀለበት ፕሮግራሟን በማድረግ ያሳለፈችው ተወዳጁ አርቲስት ሜላት ነብዩ አሁን ደግሞ የመጨረሻውን የሰርጓን ዝግጅት በኤሊያና ሆቴል ለማከናወን ችላለች። በዚህም የሰርግ ዝግጅቷ በርካታ የሀገራችን እውቅ ሰዎች፣ አርቲስቶች፣ ቤተሰቦችና ጓደኞች፣ አዛውንቶች፣ የሃይማኖት አባቶች፣ ሕፃናትና ያልተጠበቁ እንግዶች ተገኝተውበታል። እነኚህ ሰዎች እነማን ናቸው? ያልተጠበቁት እንግዶችስ እነማን ይሆኑ? የሚለውን የምንጠቁማችሁ ይሆናል። ተወዳጁ አርቲስት ሜላት ነብዩ በ2015 ዓ.ም የመጀመሪያ ዕለት መስከረም 1 ላይ ቃሊቲ ትምህርት ቤት ዙሪያ በሚገኘው የመሰረት በጎ አድራጎት ውስጥ በበጎ አድራጎቱ ከሚገኙ የተቸገሩ እናቶችና ሕፃናት ጋር በመሆን የደመቀ የቀለበት ዝግጅት አድርጋ እኛም ዝግጅቱን ወደ እናንተ አድርሰን መልካም አስተያየታችሁን እንደሰጣችሁን የምናስታውሰው ነው። ከዚህም አስደሳች ሰሞነኛ ቆይታ ሳንርቅም አርቲስቷ መስከረም 7 ቀን 2015 ዓ.ም ደግሞ ያማረ የሰርግ ዝግጅቷን አከናውናለች። የሰርጓን ዝግጅት ያደረገችው በአዲስ አበባ ከተማ ፒያሳ አካባቢ ወደ ቴዎድሮስ አደባባይ መንደርደሪያ ስፍራ ላይ የቸርችል ጎዳናን ታኮ ባማረ መልኩ በተገነባው በኤሊያና ሆቴል ውስጥ ነው። በዚህ ዝግጅት በሆቴሉ አራተኛ ፎቅ ላይ ባማረ መልኩ በተገነባው የተንጣለለ አዳራሽ ውስጥ በተሽቆጠቆጡ አበቦች፣ ባማሩ መጋረጃዎችና እንዲሁም dim light ኦች እጅግ ተውቦ የተሰራ የሰርግ መድረክ ይታይ ነበረም። አዳራሹን የማስዋብ ስራ ከተጠናቀቀ በኋላ አመሻሽ 12 ሰዓት ግድም በስፍራው እንዲገኙ የክብር ጥሪ የተደረገላቸው እንግዶች፣ ወዳጆችና ቤተሰቦች ቀስ በቀስ መትመም ጀመሩ። አዳራሹ ተጥለቀለቀ። አንጋፋ የሀገራችን አርቲስቶች አምረውና ተውበው ቦታ ቦታቸውን ያዙ። የሰርጉን ዝግጅት ለማድመቅ የመጡ ድምፃውያንና የሙዚቃ ባለሙያዎችም ስራቸውን እንዲሁ ቀጠሉ። ከነዚህ ሁሉ አምረው ተውበው ከመጡ ሰዎች መካከል ደግሞ ለየት ባለ አለባበሳቸው አዳራሹን ያጥለቀለቁት ወጣቶች ከሁሉ በላይ ትኩረት የሚስቡ ነበሩ። እነዚህ ወጣቶች ያማረና በአንድ አይነት ዲዛይን የተዘጋጀ የኢትዮጵያ ሰንደቅ ዓላማ ጥለት ያለው ሀገርኛ ልብስ አጥልቀው ጥሩምባና ሌሎችም አድማቂ መሳሪያዎችን ይዘው በዝተው እልፍ ሆነው ወደ አዳራሹ ገቡ። የሁሉም ዓይን እነሱ ላይ አረፈ። እንዴት ያሉ ያማሩ ትንታጎች መጡ እያለ ሰው ሁሉ ይነጋገርባቸው ጀመር። ቆይቶም በዘመናዊ ልብሶች ያማሩ ሙሽሮች በሚዜዎቻቸው ታጅበው ወደ መድረኩ ከመጡ በኋላም የሰርጉ ስነ ስርዓት መካሄድ ጀመረ። ይበላል፣ ይጠጣል። የአባቶች ቡራኬና ጸሎት ታክሎበት ሁሉም በየፊናው የእንኳን ደስ ያላችሁ ምኞቱን እየገለጸ እየጨፈረና እየተዝናና እንዲሁም እየዘፈነ አመሸም። ከነዚህ ሁሉ በላይ ግን ሙሽሮቹን surprise ያደረገውና እጃቸውን ባፋቸው ላይ ያስጫናቸው የነዛ ወጣቶች ነገር ነበረም። እላይ እንደጠቀስነው አንድ አይነት አረንጓዴ፣ ቢጫ፣ ቀይ ጥለት ያለው ሀገርኛ ልብስ ለብሰው በብዛትና በአንድነት የገቡት የጎንደር ወጣቶች ናቸው። በሙሽሮቹ ፊት ያቀረቡት የደስታ ጭፈራና የሰርግ ማድመቂያ ዝግጅት ከሁሉ የተለየ ነበረም። ሙሽሮቹን ባልጠበቁት መንገድ አስደስተዋቸዋል። እነኚህ የጎንደር እንግዶች የሙሽሮቹ የቅርብ ቤተሰቦች ይሆናሉ ብለን ከመገመት ውጪ ስለ እነሱና ስለ ሙሽሮቹ ግንኙነት የተጣራ መረጃ አላገኘንም። ያም ሆነ ይህ ግን ወጣቶቹ ለሰርጉ ድምቀት ነበሩም። ሙሽሮቹንና በአዳራሹ የነበሩትን ሁሉ አስደስተዋል። ያልተጠበቁ ክስተቶችም ለመሆን ችለዋል። አርቲስቷ ለዚህ የተከበረ የጋብቻ ጊዜ ስለበቃች እንኳን ደስ ያለሽ እያልን መሰናዷችንን እናጠናቅቃለን። እናንተም የጎራ ስቱዲዮ ተመልካቾቻችንም በመሰናዷችን እንደተዝናናችሁ ባለሙሉ ተስፋ ነን። ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱም። ጎራ ስቱዲዮ ወቅታዊና ማህበራዊ ጉዳዮችን ወደ እናንተ በማድረስ አስተማሪ፣ ቁም ነገር አዘልና ትምህርት ሰጪ የሆኑ ዝግጅቶችን እንዲሁም እናንተን አጀብ ጉድ የሚያሰኙ ለየት ያሉ ጉዳዮችን በማድረስ የሚታወቅ ሚዲያችን ነው። በመሆኑም ከጎራ ስቱዲዮ ጋር ቆይታችሁን ስለምታደርጉ እናመሰግናችኋለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።
ኧረ ችግር የለም።